ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህኛው tutorial ደግሞ የምናየው HTML list ኦችን ይሆናል። ያው እንግዲህ list ሲባል ሀሳቡ ለሁላችንም ግልጽ ነው፣ መዘርዝሮች እንደማለት ነው አይደለ? So እነዛን ነገሮች እንዴት ነው HTML ላይ የምናስገባው፣ modify የምናደርገው፣ ስንት አይነት list ኦች አሉ የሚለውን ዛሬ የምናየው ይሆናል ማለት ነው። HTML ላይ ሶስት አይነት list ኦች አሉ። እነሱም የመጀመሪያው unordered list የሚባል አለ፣ which is ስንጽፈው like bullet ኦችን ምናምን symbol ኦችን በመጠቀም የምንዘረዝረው አይነት ነው። ሌላኛው ordered list የሚባል አለ። እሱ ደግሞ እንደዚህ አንድ፣ ሁለት፣ ሶስት እያለን ወይ በ Roman ወይ በ letter የምንዘረዝረው አይነት ነው። ሶስተኛው description ወይንም definition list የምንለው አለ። እሱ ደግሞ like አንድ term ወይንም ቃል ነገር እንይዝና ስለ እሱ ነገር ማብራሪያዎችን ወይንም ገለጻዎችን በ list መልክ ወደታች እንደዚህ የምንጽፍበት አይነት ነው። ስለዚህ እነዚህ ነገሮች እንዴት አድርገን መስራት እንደምንችል አሁን የምናይ ይሆናል። እንደተለመደው page structure ን አዘጋጅቻለሁ። እዚህ ጋር HTML list የምትል HTML file ፈጥሬያለሁ። ስለዚህ ይችን እንክፈታትና በቀጥታ ምን እንደሚፈጠር እኔ HTML list ይቹትና ይሄኛውን close እንበለው። በጣም ጥሩ። ከመጀመሪያው ስንጀምር የመጀመሪያው ማን ነው ብያችኋለሁ፣ unordered list ነው። እሱን ለማስገባት ምን እናደርጋለን? መጀመሪያ unordered list የምትል UL ማለት ነው tag እንከፍታለን። ከዛ እሱን መልሰን እንዘጋለን። ከዛ እዚህ ጋር ውስጡ እንገባና መዘርዘር የምንፈልጋቸው ነገሮች just list ወይም LI እያለን እየከፈትን እየዘጋን ማስገባት ብቻ ነው ማለት ነው። Okay፣ እዚች ጋር angle bracket ላደርግ። በጣም ጥሩ። ለምሳሌ እዚህ ጋር ምን ላስገባ እችላለሁ? Maybe በኢትዮጵያ ያሉ ባንኮችን ላድርገው። እስቲ እነሱን ላድርጋቸው። የመጀመሪያ ለምሳሌ CBE አለ። ይሄንን ኮፒ አደርጋለሁ። በቃ የምዘረዝራቸው ነገሮች LI LI እያልኩኝ list ኣቸውን መጻፍ ነው። እዚህ ጋር ቀጣይ አቢሲኒያ ልል እችላለሁ። ሲኒያ እንደዚህ ይመስለኛል spelling። ይህንን ኮፒ ላደርግ፣ control C enter ልበል፣ control V ብዬ ሌላ ማን አለ? አዋሽ ልበል እስቲ። አዋሽ የመጨረሻ አንድ ልጨምር፣ control C ብዬ እዚህ ጋር control V ልበል እና ቡና አለ። ቡና በቃ እነዚህ በቁኛል። በእንደዚህ አይነት መልክ አስገባለሁ ማለት ነው። ውጤቱ ምን ይመስላል? ይሄው save አድርጌያለሁ። እስቲ refresh እናድርገው። መጥተዋል። ስለዚህ እንዳልኳችሁ unordered list ሲሆን እንደዚህ በ symbol ኦች ወይንም በ bullet ኦች ነው የሚሆነው። Unordered ማለት እንደዚህ አይነቱ ነው። አሁን ይህንን list በምናስገባበት ጊዜ ምናልባት bullet ኦቹ ምናምን መቀያየር ከፈለግን just እዚህ ጋር unordered የምትለዋ የከፈትናት ጋር እንመጣና type ብለን እንጽፋለን። ከዛ እኩል ሆነን አድርገን በ quotation ውስጥ ምን ምን አማራጮች አሉን? ይችኛዋ disc ነው የምትባለው አሁን ያለችዋ default ቷ። ከእሷ ውጭ circle የሚባል አለ። ይህንን save አድርገን refresh ብናደርገው በክብ በክብ ሆኖ ይመጣሉ። እስቲ refresh እናድርገው። አዎ እንደዚህ አለ። ከዛ በኋላ square የሚባልም አለ። Square ይህን save አድርጌ refresh ባደርገው square square ይሆናል። እንደዛ እያለ style ኣቸውን መቀየር ይቻላል። ምናልባት ካልፈለጋችሁ ደግሞ none የሚልም አማራጭ አለ። None ብትሉት ምንም አይነት listing bullet አይኖርም ማለት ነው። እንደዚህ እያደረጋችሁ መቀየር ትችላላችሁ። So ወደ ነበረበት ስንመልሰው ምን እንበለው? Disc እንበለው። ይህንን save አድርገን refresh ብናደርገው የሆነ ዲስክ ትመጣለች ማለት ነው። በጣም ጥሩ። Unordered list ን ጨረስን። ቀጣዩ ማን ነው? Ordered list ነው። ስለዚህ ከዚህኛው ለየት የሚለው just ይችኛዋ ብቻ OL ትሆናለች፣ ordered list የሚለውን ለማመላከት። ስለዚህ OL ልበል። እዚህ ጋር መጥቼ ልዝጋ። ከዛ መሀል ውስጥ ልግባና እዚህ ጋር መዘርዘር የምፈልገው ነገር LI LI እያልኩኝ መቀጠል ነው። Okay፣ ልዝጋ። ይህንን forward slash። በጣም ጥሩ። እዚህ ጋር ለምሳሌ ምን መጻፍ እችላለሁ? ከተሞችን ልጻፍ እስቲ። ለምሳሌ አዲስ አበባ እንደዚህ ልበል። ሌላ ደግሞ እዚህ ጋር ኮፒ ልበል እና paste ብዬ ምን ልበለው? እዚህ ጋር ናይሮቢ ልበለው። ናይሮቢ and የመጨረሻ አንድ ልጨምር፣ ካርቱም፣ ካርቱም ሱዳን አይደል? ካርቱም ብዬ ይሄንን ላስገባ። So ይሄንን አሁን save አድርጌያለሁ። Refresh ብናደርገው ordered list ሆኖ፣ ordered ማለት አንድ፣ ሁለት፣ ሶስት ምናምን እየተባለ አይነት መሆኑን ነው፣ እሱን ለማመላከት ነው። እንደዚህ ይመጣል ማለት ነው list ኡ። ይሄኛውንም በተመሳሳይ ሁኔታ modify ማድረግ ይቻላል። Type list የሚያደርግበት type አሁን ለምሳሌ ይሄ normal numeric ነው አይደለ?
እዚህ ጋር ordered list የምትለዋ ጋር እንመጣና type ብለን እኩል ይሆናል quotation አድርገን ለምሳሌ Roman number ከፈለግን lower case ኡ ማለት ነው I ማለት እንችላለን። ይቺ I ያንን ነው represent የምታደርገው። Save አድርገን refresh ብናደርገው ይኸው lower case Roman ይሆናል። Capital I ካረኩት ደግሞ upper case Roman፣ ይህንን save አድርገን refresh ብናደርገው upper case Roman ይሆናል። እንደዚሁም ደግሞ A ማለት እንችላለን በ letter ደረጃ ከፈለግን ማለት ነው። Refresh ብናደርገው ይኸው ABC ይሆናል። Capital A ካረጋችሁ ደግሞ በካፒታል ይዘረዝራል ማለት ነው ወደ ታች። So ወደ ነበረው ስንመልሰው ይሄንን just one ማለት እንችላለን ወደ numeric ኡ ማለት ነው። Save አድርገን refresh ብናደርገው ይኸው አንድ ሁለት ሶስት እያለ ቀጠለ ማለት ነው። In addition ምናልባት order ኡ ከአንድ እንዲጀምር ካልፈለግን፣ ከሌላ ቁጥር እንዲጀምር ከፈለግን ምን ማለት ይቻላል? Start የምትል attribute መጨመር ይቻላል። ከዛ ከስንት ይጀምር? ለምሳሌ ከሶስት እንዲጀምር ከፈለኩኝ ሶስት ማለት ይችላል። ይሄ ሶስት፣ አራት፣ አምስት እያለ ይቀጥላል ማለት ነው ወደ ታች የሆነ እንደምታዩት ነው። ለሌሎቹም ለ Roman ኑ ምናምን just start እያላችሁ እነዚህ Arabic ኦቹን ብቻ ጻፉላቸው፣ ይግባባሉ፣ ይቀይረዋል ማለት ነው። በጣም ጥሩ። ሌላኛ list ኡ ግድ ወጥ መሆን የለበትም። አሁን ለምሳሌ በዚህ በ ordered list ውስጥ maybe ለአዲስ አበባ ለምሳሌ የሆነ ዝርዝር ነገር ከፈለግን unordered list ማስገባት እንችላለን። Ordered list ም ማስከተል እንችላለን በሌላ በ letter ምናምን አድርገን። ለምሳሌ በ unordered list ውስጥ ባሳያችሁ እዚህ ጋር እንመጣና አዲስ unordered list መፍጠር ነው። Just unordered list ላለው ከዛ እዚህ ጋር unordered list ብዬ ይዘጋለው። እዚህ ጋር እንደምናውቀው list እላለው፣ መልሼ እዘጋለው። ከዛ እዚህ ጋር ምን ላስገባ እችላለሁ? ለምሳሌ የአዲስ አበባ sub-city ዎቹን ላስገባ። ከማውቃቸው ውስጥ ቦሌ አለ ይመስለኛል። እሺ፣ እሱን ኮፒ ላደርግ፣ paste ልበል። ሌላ ክፍለ ከተማ ማን አለ? አራዳ አለ። And copy ልበል፣ ይሄንን paste ልበል። ቂርቆስ አይደል? ቂርቆስ ካልተሳሳትኩ። የመጨረሻ ማንን ላስገባ? Control C ልበልና የካ አለች። ይህንን የካ ማለት እችላለሁ። እንደዚህ አድርገን sub-city ዎችን አስገባን። Sub list ነው እንግዲህ ይሄ በአዲስ አበባ ስር ያለ ነው እና በ unordered list ነው ያደረግነው። እስቲ ይህንን refresh ብናደርገው ምን ይፈጠራል? ያና እንደምታዩት ነው ገባ ብሎ እንደውም በምርጥ አደራደር ተደርድሯል። ይሄንንም type ኡን ምናምን modify ማድረግ ትችላላችሁ ማለት ነው። የመጨረሻው description ወይም definition list የምንለው ነው። እሱን ለመስራት ምንድነው የምናደርገው? እዚህ ጋር ወረድ ልበልና እዚህ ጋር መጥቼ የምንከፍተው DL ነው። Description ወይም definition list የሚለውን stand ያደርጋል። ከዛ እንዘጋለን። ከዛ እዚህ ውስጥ በመቀጠል የምናደርጋለን DT እንላለን። ማለት define የምናደርገውን term መሆኑ ነው። DT ይዘጋል። ለምሳሌ ማን ሊሆን ይችላል? HTML የሚባለው ሊሆን ይችላል ማብራራት የምፈልገው term ኡ ማለት ነው። እሱ እንደዚህ ካስገባው በኋላ ምን እላለሁ? እንደዚህ ገባ እልና DD description ኑ ወይም definition ኑ ማለት ነው። ይህንንም እዘጋለሁ። እንደዚህ አድርጌ እዚህ ጋር description ኖቹን መጻፍ ነው። ለምሳሌ it stands for hypertext markup language ማለት እችላለሁ። የመጀመሪያው definition ኑ መሆኑ ነው። ይህንን ኮፒ አድርጌ ላምጣና ደግሞ enter ብዬ paste ልበልና ይህንን ምን ብዬ edit ማድረግ እችላለሁ? It is used for web designing ማለት እችላለሁ። ይህንን save አድርጌ refresh ባደርገው እንደምታዩት term ኡ መጣ። በስተግራ በኩል ከጥግ ነገር ጀመረ። ከዛ definition ኖቹ ገባ ብለው አይነት ነገር ያው የምታውቁት የ list ማብራሪያ አይነት ነገር አቀማመጥ ተቀመጡ ማለት ነው። እዚህ ጋር ብትፈልጉ hyphen በራሳችሁ ማስገባት ትችላላችሁ። ይህንን save አድርገን refresh ብናደርገው ይኸው hyphen ኖች ይመጣሉና እንደዚህ እያለ ወደ ታች list ኡን ማስቀጠል ትችላላችሁ። HTML list ይህንን ይመስላል። በጣም ቀላል ሀሳብ ነው። ስለተከታተላችሁ በጣም ነው የማመሰግነው።